ወንድ ልጅ ስትንከባከቢውና ስትለፊለት፣ ስትደክሚለት፣ ፍቅር ስትሰጪው፣ አብዝተሽ ስትሰጪው እናቱ ነው የምትመስዪው ሲሉኝ በፍጹም አላምንምም ነበረ። ዛሬ ግን በማስረጃና በመረጃ እንዳምን ተገድጃለሁኝ ማለት ነው። ይህን ቪዲዮ አዳምጣችሁ እስከ መጨረሻው ተማሩበት። Like like አድርጉት ለብዙ ሴቶች እንዲደርስ። ዳይ ወደ ቪዲዮ።
በዚህ ሰዓት ላይ ውለታዋን ከሳች፣ ጠቆረች፣ ተጎሳቆለች ለእኔ ስትል፣ እኔ ግን ውለታዋን የከፈልኩት በክህደት ነበር። ሀቢባ፣ ታስሮ የተፈታ አንበሳ ጥጃ እንደሚቦርቅ ሆንኩኝ። ያንን የፍቅር መስዋዕት ለእኔ የከፈለች ልጅ እኔ ግን ከዳኋት። ወደ ሌላ ሴት ሄድኩ። ሞራሏን ተሰበረ። ሞራሏ በጣም እንክት አለ። ለጊዜው ተታለልኩ፣ አጠፋሁ። በቃ እኔ ትልቅ ጥፋት አጠፋሁ። ድፍን ሀረሬን እኛን ታሪክ የማያቀለም ልቦለድ ይወጣዋል የእናንተ ታሪክ ነው የሚለን ህዝብ። እኔ ግን ካድኳት፣ ወደ ሌላ ሴት ሄድኩ። ሌላ ሴት አስረገዝኩ። እጅግ ሞራሏ ተሰበረ። ያን ሁሉ መስዋዕት ከፍላ ያችኛዋም ወለደች። የተወለደችውም ልጅ እግዚአብሔር አልባረካትም። ይቅር ይበለኝ። ስትወለድ ከታች አገጭ የሌላት ልጅ ነው የተወለደችው። በቃ የታችኛው አገጭ የላትም፣ ያችኛዋ ልጅ የወለደችልኝ ማለት ነው። ተፈጠረች፣ አልካድኩም። እናቴም እህቶቼም የሄዱ ያችንም መጠየቅ ጀመሩ። አራስ ቤት እያለች በሕክምናም በምንም ተባለ እድሜዋ 6 ወር ሲሞላ surgery ይሰራላታል ጥቁር አንበሳ የተባለ ጡቷን እያለበች ነበር የምታጠባት። በ5 ወር ከ28 ቀኗ ሞተች ያች የተወለደችው ልጅ። ያን ሰዓት ባነንኩ፣ ከእንቅልፌ ባነንኩ። የልጅነት ሚስቴን ስንት መከራ ያየችውን መካዴ ያን ሰዓት ታወቀኝ። ማሪኝ አልኩ። አንቺ ቅርበኝ፣ እችኛዋን ላይን ጠላሁ። መጀመሪያም ያጠፋሁት እኔው፣ ሰይጣን የሆንኩት እኔ። አሁንም እቺ ማሪኝ አልኩ። ብዙ መስዋዕት የከፈለች ነችና አልጨከነችም፣ ማረችኝ። አሁን ይቅር አለችኝ። አብረን መኖር ጀመርን። ጥሩ እየኖርን እኔም አንቺ ረፊ፣ እኔ ነኝ ካሁን በኋላ የምሰራው የቀን ስራም አንቺ መስራት የለብሽም፣ አርማታ አትሸከሚም በሚል እኔ ገባሁ። በ5 ወር ባልሞላ ምርጥ ሙያተኛ ሆንኩ፣ አናጺ ሆንኩ። በቀን 5 ብር ከ55 ሳንቲም ነው የሚከፈላት ለቀን ሰራተኛ። ያን እያመጣች የምንበላው ጊዜው ጥሩ ነው። ከ5 ወር በኋላ እኔ የ22 ብር ደሞዝተኛ ሆንኩ በቀን። ጥሩ ኑሮ እየኖርን ዳግመኛ ሌላ ክህደት ፈጸምኩባት። አሁንም የሚገርምሽ ሀቢባ፣ በጣም የኔ ነገር እጅግ እጅግ የሚያናድድ ተግባር ነው የፈጸምኩት። አሁንም ሌላ ሴት በህይወቷ አንድ ጁስ 60 ሳንቲም ነው የሚሸጠው። ኬክ 35 ሳንቲም። እኔ ነኝ ያለ ኬክ ጋብዣት አላውቅም። እችን አሁን የያዝኳትን ግን ጁስና ኬክ መጋበዝ ጀመርኩ። ለማ አለችኝ፣ አንድ ቀንም እኮ ለእኔ ኬክና ጁስ ጋብዘኸኝ አታውቅም። ህይወት ግን በሙሉ በስደት በመከራን ያሳለፍከው፣ ስራ ከያዝክ እንኳን እጅ ጨክኖ ለሌላ ሴት አጎረሰን ያለችኝ። ቀና ብዬም አላየኋት። እችም ጥላኝ ሄደች። ሁለተኛ ዙር እንድትምረኝም ታገልኩ። ጨከነች። እዚህ ጋር አሁን እሷ ቆረጠላት። ታገልኩ ታገልኩ፣ አልሆን አለኝ። ራሴን አጠፋለሁ ብዬ መርዝ ጠጣሁ። የዘላለም የጨጓራ በሽታዬን ያዝኩ እንጂ ሞቼም አልሞትኩኝ። 3 ቀን ሆስፒታል ተኛው፣ ተረፍኩ። መርዝ ጠጣ ሲሏት አሁንም ምህረት አደረገችልኝ። በፍቅር ልጃችን
አፍቅሩ፣ አትውደዱ፣ አታግቡ፣ አትውለዱ አይደለም። ባል ያስፈልገናል። ባል ለምንድን ነው የሚያስፈልገን? ከፈጣሪ ፈጣሪን ከማስቀየም፣ ዝሙት ከመስራት እንጠበቅባቸዋለን። ሌላ ደግሞ ነገ ብንሞት እኛን የሚዘክረን፣ ዱዓ የሚያደርግልን ልጆችን እንወልድባቸዋለን። ለዛ ነው የሚያስፈልጉን። እኔ በበኩሌ ባል የምፈልገው ለእነዚህ ሁለት ነገሮች ብቻ ነው። አሁንም ወንድ ተቀምሶ አይታይም፣ ሴትም ተቀምሳ አትታይም። ነገር ግን ጥንቃቄ ማድረግ አለብን። ካገባናቸው በኋላ ወይም ፍቅረኛ ካደረግናቸው በኋላ ምናልባት ልናፈቅራቸው እንችላለን፣ ግን ሁሉ ነገራችን መስጠት የለብንም። ለምሳሌ ልባችን ሰጥተናቸው ሊሆን ይችላል፣ ግን ደግሞ ብትሞቱ ገንዘባችሁን አትስጧቸው። ገንዘብ ነገ ጥሎሽ ቢሄድ፣ ሰባብሮሽ ደቋቁሶሽ ቢሄድ ያ ገንዘብ ያነሳሻል ከስብራትሽ። እንዴት ልትይ ቻልሽ? ከስብራት እንዴት ገንዘብ ሊጠግን ይችላል ልትሉ ትችላላችሁ። ገንዘብ ካለሽ በገንዘብሽ ትታከምበታለሽ። ከሱ የተሻሉ ወንዶች እንዳለ ታውቂበታለሽ። በገንዘብሽ ገባሽ? በገንዘብሽ ስራ ትፈጥሪበታለሽ። ስራ ቦታሽ ላይ በማንነትሽ፣ በጀግንነትሽ፣ በስራ ወዳድነትሽ፣ በሴትነትሽ አክብረውሽ ወደ አንቺ የሚመጡ ከሱ የተሻሉ ሰዎችን ታገኝበታለሽ። ገብቶችኋል? አንቺ ለምነሽው ሳይሆን እነሱ ለምነውሽ ወደ አንቺ ይመጣሉ። ስራ ያስከብራል። ስራ ክቡር ነው። ገባሽ? ፍቅርሽንም አንዳንዶቻችን ከኔም ጭምር ፍቅር ሲይዘን ሁሉ ነገራችንን ራሳችንን ጥለን እነሱን ብቻ በቃ እነሱን ብቻ እናደርጋለን። ኑሯችን፣ ውሏችን፣ አዳራችን ማለት ነው። ያ ነገር እኛን ሊጎዳን ይችላል። ሰዎች አብዝተን ስንወዳቸው ይጠሉናል። አበባ እንኳን ተመልክታችሁ ከሆነ ብዙ ውሃ ከደፋችሁለት ይጠወልጋል። ገብቷችኋል? በልኩ ነው በቃ ሁሉ ነገር ፍቅር የሚያምረው፣ መዋደድ የሚያምረው፣ መሰጣጠት የሚያምረው በልኩ ሲሆን ነው። ማንም አይጎዳም ማለት ነው። እዚህ ጋር ግን አንቺ በቃ ባሌ ነው እሱ ወደፊት ባሌ ይሆናል ብለሽ ገንዘብሽን ሁሉ ነገርሽን አምነሽ አማና ስታስቀምጭበት ልብሽንም ጭምር ሰባብሮሽ ባዶ አድርጎሽ ይሄዳል። ገብቷችኋል አይደለም? ልታፈቅሩ ትችላላችሁ። አበደን ገንዘባችሁን አትስጡ ለወንዶች። ለምን? ገንዘባችሁ ይጠግናችኋል። ነገ ቢያንስ ከገንዘባችሁ አላችሁ፣ ከሁሉም ነገር ባዶ አልሆናችሁም። ወደ ራሳችሁ ትመለሱበታላችሁ። ሳይኮሎጂ በቃ የሆነ ሰው ብር ካለው ሳይኮሎጂ እንዲታከም ያደርጋል። ብር ከሌለው ግን በምን ይታከማል? እዛው በተጣለበት ቦታ ይቆያል ማለት ነው። ማንም የሚያነሳው የለም። ለአመታት ብቻውን ይኖራል። እና ሴቶች ተጠንቀቁ። ወንዶች በጣም ክፉ ናቸው። ሲያልፍላቸው ሲቀየሩ በቅጽበት መቼ እንደተቀየሩ አታውቋቸውም። በጣም ጥጋበኛ ናቸው። ስለዚህ ከእነሱ ጥጋብ ፈጣሪ ሰውረን፣ ፈጣሪ ይጠብቀን። ራሳችን በደንብ መጠበቅ አለብን። አይ ሌላ ሴት ስለተጎዳች እኔንም ይጎዳኛል ማለት አይደለም፣ ግን ጥንቃቄ ማድረግ ግዴታ ነው። እንኳን ፍቅረኛ እኮ የልጆችም ሽን አባት ሰባብሮሽ ጥሎሽ ከነ ልጆችሽ ይሄዳል። Okay፣ መሞከርን አትፍሩ፣ ውድቀትንም አትፍሩ ነው ምላችሁ። ለቻናሌ ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። በተለየ በአሪፍ በአስተማሪ ቪዲዮ ደግሞ እንድመጣ
ወንድ ልጅ የምትወደውንና የምታፈቅረው ሴት፣ መጽዋት የምትከፍልለትን ሴት እንደ እናቱ ነው የሚቆጥራት ሲሉ አላምንም ነበረ። ግን አንድ ወንድማችን በተግባር አሳየኝ ማለት ነው። ለሁላችሁም ይጠቅማችኋል። ያልደረሰባችሁ ተማሩበት። እስቲ ከራሷ